በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ እግዚአብሔር ቤተሰቦች፣ ይህንን ጉባኤ ይህንን መርሃ ግብር ለመከታተል ጊዜያችሁን መስዋዕት አድርጋችሁ በመከታተል ላይ የምትገኙ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? በቸርነቱ ስቦ በፍቅሩ ሰብስቦ በዚህ ጉባኤ ላይ በዚህ ቃለ ምዕዳን ላይ እንድንሰባሰብ የፈቀደልን የአባቶቻችን አምላክ የፍጥረት ሁሉ ጌታ እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ሳምንት ስለ በዓላት ከመምህር ብርሃነ መስቀል ጋር በመሆን የእግዚአብሔርን ቃል ተነጋግረናል። አሁን ደግሞ ቀጣዩን ክፍል ይዘንላችሁ ቀርበናል። እግዚአብሔር ለሁላችንም እኛም ተናጋሪውን አንደበት ለእናንተም ለሁላችንም ማስተዋል እንዲሰጠን የእግዚአብሔር ቅዱስ ፈቃዱ ይሁን። አሜን። እንግዲህ ክርስቲያናዊ በዓላትን ስናከብር በምን መልኩ ነው ማክበር ያለብን?
ክርስቲያን በዓልን ሲያከብር በምን መልኩ ነው? ለመጀመሪያ የእግዚአብሔር አምልኮቱ በሚገለጽበት ወደ ቤተ ክርስቲያን በሚሄድ ነው። በሁለተኛ በንስሐ ለንስሐ በመዘጋጀት፣ በሶስተኛ ደረጃ ማቴዎስ 25 ላይ ተመዝግቦ እናያቸዋለን። ብዙውን ጊዜ ይህ ጥያቄ ያሁኑ ስነ ምግባርን ነው የሚመለከተው። የስነ ምግባር ጥያቄ ነው። መልሱም ከዚያ ላይ ወጣ ይችላል እና በማቴዎስ 25 ላይ ርህብኩ ወአብላዕክሙኒ፣ ብራብ አላበላችሁኝም። ይህ የወቀሳ ቃል ነው። የምዕዳን ቃል እናያለን። ርህብኩ ወአብላዕክሙኒ፣ ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታሰር ጠየቃችሁኝ፣ አስፈታችሁኝ የሚለው ትልቅ ላደረጉ ሰዎች የምዕዳን ቃል ነው። ላላደረጉ ደግሞ የወቀሳ ቃል ነው። የወቀሳ ተወቅሶ የሚቀር ብቻ አይደለም፣ ፍርድን የሚያስከትል ነው እና በመረዳዳት በተለይ ክርስቲያን ክርስቶስን መምሰል ያለበት። በማቴዎስ ወንጌል ላይ ተምሃሮ እምኔየ ከመ አነ የዋህ ወልብየ ትሑት፣ ክርስቶስ ከእኔ ተማሩ ነው ያለው። ከክርስቶስ ብዙ አስተምህሮ አለ። ምክንያቱም ክርስቶስ በመዋዕለ ሥጋዌው የእኛን ስጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ ሲመላለስ አጠቃላይ አስተምህሮ የትህትና፣ የመልካም ስራ፣ የፍቅር፣ የሰላም ነበር አስተምህሮ። ክርስቶስ ሰላም ነው። ነቢዩ ኢሳይያስ ውእቱ ትእምርተ ሰላምክሙ ይላል። የሰላማችሁ ምልክት፣ የፍቅራችሁ ምልክት ክርስቶስ ነው ይላል። ስለዚህ ክርስቶስ ሰላማዊ ሲሆን ከሆነ እኛ ምን መሆን አለብን? የሰላም ሰዎች መሆን አለብን። ክርስቶስን ፍቅር ይለዋል። ክርስቶስ ፍቅር እስከሆነ ድረስ እኛ የፍቅር ሰዎች መሆን አለብን። ክርስቶስ ለተራቡ ሰዎች፣ ለተጠሙ ሰዎች የሚያዝን፣ የሚያስብ፣ የሚራራ ከሆነ እኛ ምን መሆን አለብን? የምናዝን፣ የምንራራ መሆን አለብን። ይህ ብቻ አይደለም። በመዋዕለ ሥጋዌው የአምስት ገበያ ያህል ሕዝብ ይከተለው ነበርና ሐዋርያት ጥያቄ አቅርቦለት ነበር። ይህ ጥያቄ እንዲህ ነበር። ብዙ ሕዝብ ስለሚከተለው ሰዎቹ እየተከታተሉ መሸ ይላል። እስከ ምሸት ድረስ ግን ሰዎቹ ምሳ አልበሉም ነበር። ሲመሽ ሰዓር ሰብአ፣ ሕዝቡን አሰናብት፣ ለዚህ ሁሉ የሚበቃ ይህን ሁሉ ሕዝብ የሚያስተናግድ ምግብ እስከሌለ ድረስ አሰናብት ባሉት ጊዜ ወኢይፈቅድ ይሑሩ ርኁባኒሆሙ፣ እንደ ተራቡ ሊሄዱ አልወድም ነው ያለው። ክርስቶስ ሰዎች እንዲራቡ፣ የተራቡት ሰዎች እንዲጠግቡ፣ የተጠሙ ሰዎች እንዲረኩ፣ የተራቆቱ ሰዎች እንዲለብሱ ስለሚወድ እኛም የክርስቶስ ልጆች ነንና የክርስቶስ ተማሪዎች ደቀ መዛሙርት እስከሆን ድረስ ርኅራኄ ሊኖረን ይገባል። ክርስቲያን በዓልን ሲያከብር በመተሳሰብ፣ በመተዛዘን፣ በመፈቃቀር፣ በመወያየት ነው መሆን ያለበት ነው የምለው።
እንግዲህ ያው በዓላትን ክርስቲያናዊ በዓልን ስናከብር በምን መልኩ ማክበር አለብን? ያው እንግዲህ የቅደም ተከተል ሁኔታዎች ያስፈልጉታል። መጀመሪያ ወደ ቤተ ክርስቲያን መሄድ ነው። ወደ ቤተ ክርስቲያን ይሄ ከቅዱሳት መጻሕፍት ላይም እንደተመዘገበው ተጋብኡ ኩሎ ዕለተ ሀበ ቤተ ክርስቲያን ወፈድፋደሰ በዕለተ ሰንበት ወበዕለተ እሁድ ወበዕለተ ትንሣኤ ዘውእቱ ዕለተ እሁድ ይላል አንቀጽ 19 ፍትሐ ነገሥት ላይ። ማለዳ ወደ ቤተ ክርስቲያን በግል ከሚደረገው አገልግሎት በህብረት የምናደርገው የተሻለ ለበረከትም ህብረትንም ለመግለጥም አገልግሎትንም ለማጠናከር ወደ ቤተ ክርስቲያን መሄድ። ወደ ቤተ ክርስቲያን ከሄድን በኋላ ያው መጀመሪያ የእግዚአብሔርን ድምፅ መስማት ነው። የተለያዩ መረጃዎች በዓለም ላይ ይፈሳሉ፣ የተለያዩ መረጃዎች ይለቀቃሉ። እነዛ የተሳሳቱም አላፊም ጠፊም ሊሆኑ ይችላሉ። የእግዚአብሔር ድምፅ ግን ሕያው ነው፣ ሰውን ሙሉ አድርጎ የሚያኖር ነው። ስለዚህ የመጀመሪያው ወደ እግዚአብሔር ቤት ሄዶ የእግዚአብሔርን ድምፅ መስማት፣ ከዛም በስጋው በደሙ ንስሐ ገብቶ ወደ ቅዱስ ስጋው ወደ ክቡር ደሙ መቅረብ ነው። በስጋውና በደሙ መክበር የክርስቶስ የክብሩ ተካፋዮች በሕማሙ በመከራው ከተካፈል የክብሩ ተካፋዮች ስለምንሆን የመጀመሪያው አባቶቻችንም እንዳስተማሩን ወደ ቤተ ክርስቲያን ሄዶ ስርዓተ አምልኮ እንደ ቤተ ክርስቲያናችን ቅዳሴውን ማስቀደስ፣ ሊቃውንቱ ሌሊት በማህሌቱ፣ ቀሳውስቱ በሰዓታት፣ ማለዳ ደግሞ በቅዳሴ፣ ከዛም ስጋውን ደሙን ተቀብሎ የእግዚአብሔርን ድምፅ ሰምቶ የክብሩ ተካፋይ ሆኖ የመጀመሪያው ስራ በበዓላት ቀን ይህንን ማድረግ ነው። ከዛም በኋላ ያው ክርስቲያናዊ ስነ ምግባር የሚባሉ አሉ። ክርስቲያናዊ ስነ ምግባር ተግባራት የሚባሉት እንግዲህ አንድ ተማሪ ትምህርት ፍላጎት ያለው ምሳሌ መውሰድ ይቻላል። በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ላይ የተመዘገበው ቃል ስነ ምግባር ነው እና እዚህ ላይ አንድ ምሳሌ መጥቀስ ይቻላል። አንድ ወደ ከፍተኛ የትምህርት ተቋም ለመሄድ ለመግባት የሚፈልግ ሰው መጀመሪያ የሚፈተነው የመግቢያ ፈተና የሚባል አለ። የመግቢያ ፈተና ይባላል። እነዛን የመግቢያ ፈተናዎች ካለፈ ነው ወደዛ የትምህርት ተቋም የሚገባው። ስለዚህ በበዓላት ቀንም በይበልጥ በበዓላት ቀናት እንላለን እንጂ በማንኛውም ቀን የእግዚአብሔርን ክብር መግለጥ የእግዚአብሔር የክብሩ ተካፋይ መሆን ግዴታ ነው። ስለዚህ ክርስቲያናዊ ተግባራትን ደግሞ በበዓላት እናከናውናለን። ልክ ወደ መንግስተ ሰማያት የመግቢያ ፈተና ሆነው የተቀመጡ አሉ። የተጠሙትን ማጠጣት፣ የተራቡትን ማብላት፣ የተራቆቱትን ማልበስ፣ የታሰሩትን መጠየቅ፣ የታመሙትን መጎብኘት፣ በደዌ ዳኛ በአልጋ ቁራኛ የታሰሩትን ሄዶ እግዚአብሔር እንዲጎበኛቸው ማጽናናት፣ ተስፋ እንዳይቆርጡ በእነዚህ ቀናት እንግዳን መቀበል፣ የታረቁ የተጣሉ ሰዎችን ብፁዓን ገባርያነ ሰላም እስመ እሙንቱ ውሉደ እግዚአብሔር ይሰመዩ፣ የእግዚአብሔር ልጅ ለመባል በማቴዎስ ወንጌል ምዕራፍ 5 ከቁጥር 9 ላይ የሚያስታርቁ ሰዎች ብፁዓን ናቸው፣ ንዑዳን ክቡራን ናቸው፣ የክብሩ ተካፋዮች ይሆናሉ ተብሎ ማስታረቅ ታላቅ አገልግሎት እንደሆነ የማን ልጆች ይባላሉ? የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጆች የምንባልበት የምንጠራበት እንግዲህ መቼም እርቅ በተለያየ መንገድ ነው። ሰው ከራሱ ጋር የተጣላ አለ። አሁን በተለይ ከሰው ከሚጣላው ይልቅ ከራሱ ጋር የተጣላው ሰው ይበዛል። ስለዚህ ሰው መጀመሪያ ከራሱ ጋር እንዲታረቅ የእርቅን አገልግሎት፣ ከሰውም ደግሞ ከሌላም ወገን ጋር ከሰውም ከእግዚአብሔርም ጋር የተጣላ ሰው ካለ እንደዚሁ እንዲታረቅ የማስታረቅ አገልግሎት፣ የተጣሉትን ማስታረቅ። ክርስቶስ ወኮነ አራቄ ለሐዲስ ኪዳን በውሂዘ ደሙ ቅዱስ፣ በከበረ ደሙ ፈሳሽነት ክርስቶስ ከራሱ ከአባቱ ከአብ ከእንዲሁ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እንዳስታረቀ ሁሉ እኛ ደግሞ የተጣሉትን ሰዎች አንድ ከራሳቸው ጋር እንዲታረቁ፣ ሁለተኛ ደግሞ ከሰውም ጋር የተጣሉ በሽማግሌም በተለያየ መንገድ መንፈሳዊ ምክር እየመከሩ እንዲታረቁ፣ ሌላ ከእግዚአብሔር ጋርም የተጣሉ ሰዎች፣ ከሰው የተጣላ በእርግጥ ከእግዚአብሔር ጋርም የተጣላ ማለት ነው። ግን በስጋው በደሙ በንስሐ ያልተመለሰ ሰው ወደ ንስሐ ሕይወት እንዲመጣ በበዓላት ቀን እነዚህ ክርስቲያናዊ ስነ ምግባርን እንድንሰራ ነው። በዚህ ላይ እንደውም ታላቁ አትናቴዎስ፣ ሐዋርያው አትናቴዎስ በቅዳሴው ላይ ያስቀመጠው ቃል አለ። እንግዲህ ስለ ቅዱስ አትናቴዎስ በጣም እግዚአብሔር ክብሩን ከገለጠባቸው አባቶች መካከል አትናቴዎስ ተጠቃሽና ታላቁ አባት ነው። በኒቅያ ጉባኤ ላይ ሃይማኖተ አበውን ከማርቀቅ ጀምሮ ጉባኤውን በአፈ ጉባኤነት ከመምራት ጀምሮ በ325 ዓመተ ምህረት የአሪዮስ የሚስጥረ ሥላሴን ለማፋለስ አሪዮስ ተንቀሳቅሶ በነበረበት ሰዓት የታላቁ የቅዱስ አትናቴዎስ አገልግሎት የእግዚአብሔር ቸርነት በሱ ላይ የገለጠው ክብር ቀላል አይደለም። ይህ አባት ቅዱሳት መጻሕፍትን በቀኖና በመስራት 27ቱን የሐዲስ ኪዳን መጻሕፍት፣ 66ቱን የብሉይ ኪዳን መጻሕፍት አሰባስቦ በ67ኛው መልእክቱ ላይ ለአብያተ ክርስቲያናት የላከ አባት ነው። በዚህ አባት እንግዲህ የተላለፉ መልእክቶች አሉ። እንደውም ሰንበትን እንዴት ማክበር እንዳለብን ጠቅሷል። ስለ በዓል አከባበር በቅዳሴ አትናቴዎስ ላይ እናየዋለን። ወእረፍትነሰ አኮ በሰኪብ፣ እረፍታችን በመኝታ አይደለም፣ አላ በትጋህ መዓልተ ወሌሊተ ከመ ንኩን ፍቁራኒሃ ለዛቲ ዕለት፣ በዛች ዕለት ለሚገኘው በረከት ተካፋዮች እንድንሆን እረፍታችን አኮ በሰኪብ በመኝታ አይደለም፣ እንደ ሰነፎች በስንፍና ወይም በእንቅልፍ፣ እንደ ቤተ እስራኤል ደግሞ ስራ ፈቶ እጅን አጣጥፎ ቁጭ በማለት ሳይሆን የስራ ለውጥ በማድረግ። ስለዚህ እነዚህ ምክንያት ነው የስራ ለውጥ ያስፈልጋል። ቤተ ክርስቲያን በዓል ማለት የስራ ለውጥ ነው። ስለዚህ ይህንን አትናቴዎስም በቅዳሴው ላይ በግልጽ ያስቀመጠው አባቶቻችን መካከል በቅዱሳት መጻሕፍት ላይ የተመዘገበው ዕረፍትነሰ አኮ በሰኪብ ከመ ዘሐመ በደዌ፣ በደዌ እንደታመመ ሰው መሆን የለበትም። ያው ቀንና ሌሊትን በመትጋት፣ ሌሊት በማመስገን ቀን ደግሞ መልካም ስራዎችን በመስራት በመትጋት ማክበር እንዳለብን ቅዱሳት መጻሕፍት ያስረዱናል፣ አባቶቻችንም ያስተምሩናል። በቤተ ክርስቲያናችን ቤተ ክርስቲያን የስንፍና ምንጭ ናት የሚል ጥያቄ አለ። በተለያዩ አቅጣጫዎች በዓልን ታበዛለች፣ በዓላት ላይ ቤተ ክርስቲያን የተለያየ አመለካከት አለ ይባላል። ቤተ ክርስቲያን የስንፍና ምንጭ ናት ለሚሉ አካላትስ ምንድን ነው ልንሰጥ የሚገባ? ቤተ ክርስቲያን ምን አይነት ምላሽ አላት? የግል አስተሳሰብ ሳይሆን የቤተ ክርስቲያኒቱ መልስ ምንድን ነው? እውነት ቤተ ክርስቲያን የስንፍና ምንጭ ናት ወይ?
መልሱ አይደለችም ነው። እስኪ ወደ ዝርዝር ሀሳቡ እንመጣለን። ቤተ ክርስቲያን የስንፍና ምንጭ ናት ለሚሉ አካላት እንግዲህ እዚህ ላይ ብዙ ምላሽም ማብራሪያም የሚያስፈልገው ቢሆንም የተወሰኑትን እናነሳለን። እሊህ አካላት በውጭም በውስጥም ያሉ አካላት ሊሆኑ ይችላሉ። እሊህ አካላት አንደኛ የበዓልን ጥቅም ካለመረዳት ችግር ነው። በሁለተኛ ደረጃ በዓልን ለቤተ ክርስቲያን ብቻ የመስጠት አመለካከት ያላቸው ሰዎች ናቸው። በዓላት ዘርፈ ብዙዎች ናቸው። እንግዲህ በዓል ለምሳሌ ያህል በፖለቲካ ደረጃ ይከበራል። በመንግስት ደረጃ ማለት ነው። የድል በዓል፣ የመንግስት ሰራተኞች በዓል፣ የእጅ መታጠብ በዓል ወዘተርፈ ይህን የመሳሰሉ በዓላት በርከት ያሉ በዓላቶች አሉ። ግን እሊህን ጥያቄ የሚያነሱ ሰዎች ግን እነዚህን እንደ በዓላት አድርገው አያቸውም። አንደኛ የአመለካከት ችግር ይመስላል። በሁለተኛ ደረጃ እሊህን ጥያቄ የሚያነሱ ሰዎች ብዙዎቹ ከቤተክርስቲያኒቱ ጋር የግል ጥላቻም ያላቸው የሚያስመስል ጉዳይ ነው። ምክንያቱም ቤተ ክርስቲያን የስንፍና ምንጭ መሆን ሳይሆን የልማት የስራ ምንጭ፣ ስንፍና በሚለው ላይ ልማት የሚለውን እዚህ ላይ ትክ ያስፈልገዋል። ምክንያቱም የስራ ባለቤት እግዚአብሔር አምላክ ነው ብለናል። ቅድም በመነሻ እንደተነጋገርነው ሁሉ እግዚአብሔር አምላክ ስድስቱን ዕለታት ሁሉ ስነ ፍጥረትን በቅደም ተከተል ነው የሰራቸው የሰራ የመጣው። ለአዳም አባታችንንም ተገበራ ለምድር ብሎ ኤዶምን ኮትኩቶ በቃ ባለው በነበረበት ሁኔታ ማለት ነው ሰርቶ እንዲኖር ነው ለመጀመሪያ ጊዜ በብሉይ ኪዳን የተሰጠውና ቤተ ክርስቲያን እግዚአብሔር አምላክም በመዋዕለ ሥጋዌው ሰነፎችን ይወቅስ ነበር። ሰነፎችን ይገስጻቸው ነበር። ስራ እንዲፈጥሩ የስራ ሰዎች እንዲሆኑ በጣም ይመክር ነበር። ማቴዎስ ምዕራፍ 20 ከቁጥር 6 ላይ አንድ ቃል እናያለን። ምንትኑ አቀመክሙ ዝየ ኩሎ ዕለተ ጽሩዓኒክሙ፣ ቀኑን ሙሉ ስራ ፈትታችሁ ለምን ትቆማላችሁ ብሎ ሰነፎቹን የገሰጸበት ሰዓትና ወቅት አለ። እንግዲህ ቤተ ክርስቲያን ክርስቶስን ትወክላለች። ክርስቶስ ቤተ ክርስቲያንን ይወክላል። ማመሳሰል ስለሚቻል ነው። እና ቤተ ክርስቲያን ሰነፎችን ከስንፍናቸው እንዲወገዱ የስራ ፈጠራ እንዲይዙ ታበረታታለች እንጂ የስንፍና ምንጭ የሚለው ስህተትና ድፍረትም ከእውነት የወጣ ሐሰትም ብንል ማጋነን አይደለም። እንግዲህ በዓል በቤተ ክርስቲያን ብቻ ሳይሆን በብዙ እምነት ተከታዮች የሚከበር መሆኑንም መዘንጋትም ጭምር ነው። የበዓልን አዋጅ የምትጠራው ቤተክርስቲያን ብቻ አይደለችም። የበዓልን አዋጅ የምትጠራው ቤተክርስቲያን ብቻ ሳይሆን በብዙ ነው። መንግስትም የራሱን የበዓል ቀን አለው። የእምነት ተቋሞችም የራሳቸው የበዓል አላቸው። ቤተ ክርስቲያን እንዲያውም በበዓል ሰፋ ያለ ስራ የምትሰራበት ዕለት ነው። ምክንያቱም ሰው ካልተማረ ካላወቀ ሊሰራ አይችልም። ቅድሚያ የአእምሮ እውቀት የግንዛቤ ሊኖረው ይገባል። ለሚሰራው ስራ እውቅና ሊኖረው እንዲችል እውቅናውን ማስተላለፍ የምትችልበትን መድረክ እያመቻቸች ነው የምትገኝ እንጂ ቤተክርስቲያን የስንፍና ምንጭ አይደለችም ነው የምለው።
እንግዲህ ያው ቤተ ክርስቲያን የስንፍና ምንጭ ናት የሚሉ ሰዎች ሊኖሩ ይችላሉ። በማለታቸውም የሚያደናግጥም ነገርም የለም። እንግዲህ ሰው የሚተቸው ከተለያየ ምክንያት ነው። በተለያየ ምክንያት ሊተች ይችላል። በተለያየ ምክንያት ሀሳቡን ሊሰነዝር ይችላል። ግን በተለያየ መንገድ ቢገልጽም ቤተ ክርስቲያን ውስጥ ደግሞ ያለው እውነት ራሱን ችሎ መገለጥ አለበት። ከዚህ አንጻር እንግዲህ በዓላት ቤተ ክርስቲያን የስንፍና ምንጭ ናት ፍጹም የተሳሳተ አመለካከት ነው፣ ሊታረም የሚገባው ነው። እንዲህ የሚሉ ሰዎች ካሉ የተለያዩ ምክንያቶች ሊኖራቸው ይችላሉ። እንግዲህ ከምክንያቶቹ እኔ የተወሰኑትን ስንመለከት አንደኛ ይህንን ትችት የሚያቀርቡ ሰዎች ቤተ ክርስቲያን የስንፍና ምንጭ ናት፣ በዓላት ታበዛለች ብለው አስተያየት የሚሰጡ ሰዎች አንደኛ የበዓልን ጥቅም ካለመረዳት፣ የበዓልን ጥቅም ካለማወቅ የመነጨም ሊሆን ይችላል። ምክንያቱም በዓል እንደ ቤተ ክርስቲያናችን ሌሊትም ቀንም ስራ የሚሰራበት ነው። የስራ ለውጥ ነው። መንፈሳዊ ስራ የሚሰራበት ነው። በኩረ በዓላት አሁን በኩረ ተግባራት የስራ ሁሉ በኩር የስራ ሁሉ መጀመሪያ ትምህርት ነው። ትምህርት በበዓላት ቀን ትምህርት ነው የሚሰጠው በቤተ ክርስቲያን። እንግዲህ ሰውን በየደጁ ፖሊስ ብናቆም፣ በየደጁ የጸጥታ ኃይል ብናቆም ስነ ምግባር ከሌለው ከቁጥጥር ውጪ ነው የሚሆነው እና ይሄንን ህዝብ ማስተማር የሚቻለው በዓላትን ጠብቆ ነው። በዓላት ላይ ምክንያቱም ሰው በተግባረ ስጋ በስጋዊ ስራ ተጠምዶ የተለያዩ ተግባራት ላይ ስለሚውል በተወሰኑ ቀናት ተለይቶ እነዛ ልዩና የከበሩ ብለን መጀመሪያ የገለጽናቸው ቀናት ተለይተው ምክንያት አላቸው። እኛ በፈጠራ የምናስቀምጣቸው አይደሉም። እኛ በፈለግን ሰዓት የምንወስናቸው አይደሉም። የጌታ የማዳን ስራ የተገለጠባቸው ዕለታት ናቸው። በነዛ ዕለታት ላይ እነዛን በዓላት ተጠቅመን እንግዲህ የስራ ሁሉ በኩር ነው። በበዓል ውስጥ የሚከናወነው ነገር ትምህርት ልንውሰድ። ሰው ካልተማረ አመለካከቱ ካልተቀየረ ወደ አውሬነት ሊወርድ ይችላል። እንስሳት ይሄይሱነ ከኛ እንስሳት ይሻላሉ ብሏል እዝራ። ከእንስሳነት ሙሉ ሰው ሆኖ ራሱን ወደሚመለከትበት የተሻለ ነገር መስራት የሚችለው ሲማር ነው። ቤተክርስቲያን በእነዚህ ዕለታት እንግዲህ ሰውን ከአውሬነት ከእንስሳነት ወደ ሙሉ ሰውነት የምታሸጋግርበት የትምህርት መርሃ ግብር ነው ያላት። አምልኮ ነው ያለው። ሰው ተቅበዝብዞ እየኖረ ውጤታማ ስለማይሆን የሰከነና የተረጋጋ ሕይወት እንዲመራ ሰውን 6 ቀን የሚሰራበትን ወይም በስራ ቀናት ተጠምዶ የሚሰራበትን በበዓል ቀን የትምህርት ለውጥ ነው። አዛዡ ከአንገት በላይ ያለው ክፍል ነው። ምታም ቢለው አንገት ራስ ነው፣ አይምሮ ነው የሚያዘው። አይምሮ መጽውት የሚለውም አይምሮ ነው።
እጅ ስራ ማከናወን ነው። መስጠት ይመጸውታል፣ ስጥ ሲለው ይሰጣል፣ ምታ ሲለው ይመታል። ይሄ ከትምህርት ማግኘትና ማጣት የተለያዩ ናቸው። ስለዚህ በበዓላት ቀን የስራ ሁሉ በኩር እኔ ትምህርት ነው። ስለዚህ ቤተክርስቲያን በበዓላት ቀን ትምህርት ትሰጣለች። ሰውን ወደ ፍጹም እውቀት ለማድረስ ቤተክርስቲያን መልእክቷን ታስተላልፋለች። ስለዚህ የስንፍና ምንጭ ሳትሆን እንደውም ሰውን ከአውሬና ከእንስሳነት የምታወጣበት ታላቅ መርሃ ግብር ነው ያላት እና ይህንን ማስተዋል ይሄንን ካለማወቅ የተነሳ ሊገልጹ ይችላሉ። በጎ ምግባራት የሚሰሩበት ነው። ቅድም የገለጽናቸው ደካማን መጠየቅ፣ ጠያቂ የሌላቸው፣ ውለታ መክፈል የማይችሉ፣ በዚህ ዓለም ላይ ዋጋ ሊከፍሉ በማይችሉ፣ በወዲያኛው ዓለም ዋጋውን በእግዚአብሔር እናገኛለን ተብሎ የሚሰጣቸው ደካሞችን የምንጠይቅበት፣ ሕፃናት የተጎዱትን፣ የተጠሙትን፣ የተራቡትን እነዚህን የምንረዳ የምናገለግልበት ትእዛዝ ነው ያላት ቤተክርስቲያኒቱ። የእግዚአብሔር ቃልም ይሄንን ነው የሚያስተምረን። ህብረታችንንም የምናጠናክርበት ነው። በተለያየ ስራ ተሰማርተን የምንቆየው እንግዲህ ሃይማኖት የግል አይደለም፣ ፍላጎት ነው የግል ፍላጎት የግል ነው። ሃይማኖት የአማኙ ነው። ሃይማኖቱ የሁሉም የክርስቲያኖች ህብረት በሙሉ እምነቱ የነሱ ነው። ክርስቲያኖች በሙሉ ክርስትና የነሱ ሀብት ነው። ክርስትናን መቀበልና አለመቀበል የግለሰቡ ፍላጎት ሊሆን ይችላል። ስለዚህ ይሄንን ህብረት ደግሞ በሰማይ ያለው ህብረታችን በምድርም ስላለ ይሄንን ህብረታችንን በአንድ ላይ ተሰብስበን በበዓላት የምናከብርበት ነው። በሀገራዊ ኢኮኖሚ ላይ በምጣኔ ሀብቱ ረገድም ደግሞ ያለውን ድርሻ ከፍተኛ ነው። የሚካድ አይደለም። ይሄ የአደባባይ ምስጢር ነው። ለምሳሌ በቱሪዝሙ ዘርፍ ላይ ቤተክርስቲያኒቱ በበዓላት እያበረከተችው ያለው አስተዋጽኦ ለሀገር እድገት ሰው ዳቦ በልቶ የሚያድርበትን እድል የቀየሰችው ቤተክርስቲያን ናት። ያበረከተቻቸው ስጦታዎች በሙሉ ለህዝበ ክርስቲያኑም ይሁን ለሀገራችን ብሎም ለተመራማሪ የዓለም ሰዎች ጭምር ያበረከተቻቸው በርካታ ስጦታዎች አሉ። የብራና መጽሐፍቶቻችን ብንመለከት እኛ ሀገር ከሚደረገው ምርምር በተሻለ ጀርመን ውስጥ ከ300 ዓመት በፊት ምርምር እየተካሄደባቸው ነው። በሃምቡርግ ዩኒቨርሲቲ ላይ ያለ ምርምር አለ፣ የግዕዝ ጥናት እንዲህ መጻሕፍቱ ምን ያህል የቤተክርስቲያናችን ሀብቶች ምን ያህል ለዓለም እያበረከቱ ያለውን አስተዋጽኦ፣ እንደገናም ደግሞ በቱሪዝሙ ዘርፍ በበዓላት ተሰብስቦ ሊቃውንቱ በያሬዳዊ ዝማሬ የሚያቀርቡት የቱሪዝም ሀብት ያለው መንፈሳዊ ሀብት ለሀገር ኢኮኖሚ እያበረከተ ያለው ስጦታ ያልተረዱ ሰዎች የስንፍና ምንጭ ናት ሊሉ ይችላል። እንደውም የገቢ ምንጭ ናት ብለን ብንተረጉመው የተሻለ ትርጓሜ የሚያገኝ ይመስለኛል። ይሄ አንደኛው ነው። ሌላ ሁለተኛ ላይ ደግሞ የቤተ ክርስቲያናችንን ሕግና ስርዓት ጠንቅቆ ካለማወቅ የመጣም ሊሆን ይችላል። ስንፍና የሚሉት እነሱ ራሳቸው የቤተ ክርስቲያንን ሕግና ስርዓት ጠንቅቆ ካለማወቅ የመጣም ሊሆን ይችላል እና ለመንቀፍም ለመደገፍም ደግሞ እውቀት ያስፈልጋል። አንድን ነገር ከመንቀፍም ከመደገፍም በፊት ስለዛ ነገር በቂ እውቀት ሊኖርህ ይገባል። ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመንቀፍም ለመደገፍም ለዛ በቂ ማስረጃ የሌለው ሰው፣ መረጃ የሌለው ታሪክ ደግሞ የሞተ ነው በራሱ። ስለዚህ ቤተክርስቲያኒቱን ሕግና ስርዓት ጠንቅቆ ካለማወቅ የተነሳ ቤተክርስቲያናችን የስንፍና ምንጭ ናት ብለው ሊጠቅሱ ይችላሉ። እንግዲህ የበጎ ነገር ሁሉ ምሳሌ ናት ቤተክርስቲያን። ቅድም መምህር ብርሃነ ሕይወት እንደገለጹት ኮነነ ጥንተ ወበኩረ በኩሉ ምግባረ ሰናይ፣ ክርስቶስ በበጎ ነገር ሁሉ ምሳሌ ሆነን ይላል። ሐዋርያው ቅዱስ ጳውሎስ ይህንን ጠቅሶ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ከቁጥር 1 ጀምሮ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ። እነ ቄርሎስም ይሄንን ጠቅሰው ነው ታላቁ ሊቅ ቅዱስ ቄርሎስ ኮነነ ጥንተ ወበኩረ በኩሉ ምግባረ ሰናይ፣ በበጎ ነገር ሁሉ ፊት አውራሪ የበጎ ነገር ጀማሪ ሆነን ብሎ ክርስቶስ የነገሮች ሁሉ በኩር በትንሳኤው በበጎ ነገር በበጎ በምሳሌ በሁሉም ነገር ምሳሌ እንደሆነን ይገልጻልና ቤተክርስቲያናችን የስንፍና ምሳሌ ሳትሆን ወይም ምንጭ ሳትሆን የበጎ ነገር ምሳሌ ናት። ቅዱሳት መጻሕፍትን ነው በዘፍጥረት 3:17 ላይ ጥረህ ግረህ ብላ የተባለው ቃል አለ። ብላ በሀፈ ገጽከ በወዝህ ደክመህ ብላ ይላል። ይህንን እንደውም በሐዲስ ኪዳን ላይ ቅዱስ ጳውሎስ በግልጽ ያስቀመጠበት አለ። በእናንተ መካከል ሳይሰሩ ሊበሉ የሚወዱ አንዳንድ ሰዎች እንዳሉ ሰምተናል። ባለፈው ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን እንዳስተማርናችሁ ብሎ ገልጿል። ስለዚህ በሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 10 ላይ ሊሰራ የማይወድ አይብላ ነው። እንደውም መመሪያዋ ይሄ ነው። ስለዚህ ሊሰራ የማይወድ አይብላ ነው። ሰው ሰርቶ መኖር እንዳለበት ያየና በዓል ማለት የስራ ለውጥ ማለት ነው። እንደ ቤተክርስቲያን በጥቅሉ ሲታይ ስጋዊ ስራ ቀርቶ መንፈሳዊ ስራ ማለት ስጋ ነፍስ የራሷን ስራ የምትሰራበት፣ ነፍስ ስራ ስትሰራ፣ የነፍስ ስራ ሲሰራ፣ መንፈሳዊ ስራ ሲሰራ ስጋዊው ስጋም ተጠቃሚ ነው። ስለዚህ ስራውን የምትሰራበት ሁኔታ ነው ያለውና ሁለተኛው ይሄ ነው። ሶስተኛ የስንፍና ምንጭ ነው የሚሉ አካላትም ካሉ ከሃይማኖትና ከሃይማኖት ሰጪው ከእግዚአብሔር፣ አሁን ከሃይማኖቱና ከሃይማኖቱ ሰጪው ከእግዚአብሔር ይልቅ ሃይማኖተኞቹን ስለሚመለከቱም ሊሆን ይችላል። ከሃይማኖቱ ሰጪ ከእግዚአብሔር እንዲሁም ከሃይማኖተኞቹ ይልቅ ከሃይማኖቱና ከሃይማኖቱ ሰጪ ከእግዚአብሔር ይልቅ ሰውን ስለሚመለከቱ፣ አማኞችን ስለሚመለከቱ፣ አንድ ሰው በክርስትና ሕይወት ውስጥ መመልከት ያለበት ክርስቲያኖችን ሳይሆን ክርስትናን ነው። ክርስቲያኖች የተለያየ መሰናክል ሊያጋጥማቸው ይችላል። ዓላማው ግን ይፈቅዳል ወይ? እንደገና ከምንኩስና ይልቅ መነኮሳትን ስለሚመለከቱ ነው። መነኮሳትን አይደለም መመልከት፣ ምንኩስናውን ነው ማየት፣ ዓላማውን በነ ሄኖክ የተጀመረው፣ በነ ኤልያስ ያደገው፣ በነ ከሁሉም ዓለም የመጡት እነዚህን ነገሮች ማየት ይጠይቃል። ከቀሳውስቱ ይልቅ ቅስናን መመልከት። የቅስና አገልግሎት ምንድን ነው? ዲያቆናትን መመልከት ሳይሆን የዲቁና አገልግሎት እንደ ቤተክርስቲያን መርህ ቤተክርስቲያን እንዳስቀመጠችው ስርዓት ምንድን ነው አገልግሎቱ? ቅዱሳት መጻሕፍትን መመልከት ያስፈልጋልና ብዙ ጊዜ ከሃይማኖቱና ከሃይማኖቱ ሰጪ ከእግዚአብሔር ይልቅ ሃይማኖተኞችን ስለሚመለከቱ አንዳንድ ጉድለት እንኳን ከሰዎች ሲታይ ያንን ለሃይማኖቱና ለእግዚአብሔር እየሰጡ የሚተረጉሙ፣ ያለ ቦታው ትርጉም የሚሰጡት። በእርግጥ ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት የእግዚአብሔር ስም ይሰደባል ተብሏል። የእግዚአብሔርን ቤት ላለማስነቀፍ ሁላችንም መንፈሳዊ ስራ ለመስራት ራሳችንን ማዘጋጀት እንዳለብን ያሳያል ይሄ ቃል። ዋናው ሶስተኛው ከሃይማኖቱና ከእግዚአብሔር ይልቅ ሃይማኖተኞችን የሚመለከቱ ሰዎችም ሊሆኑ ይችላሉ። ሌላ አራተኛው በዓል በሁሉም ሰዎች ዘንድ መኖሩን አለመረዳት ነው። በዓል በጽንሰ ሐሳብ ደረጃ አያከራክርም። ምንም አይነት ክርክር የለም በዚህ ውስጥ እኔ እስከተረዳሁት። በዓል በሃይማኖት ደረጃ በጽንሰ ሐሳብ ደረጃ በሁሉም ቦታ አለ። የሚለያየው መጠኑ፣ ይዘቱና ቅርጹ ነው። መጠኑ ሊያንስ ሊሰፋ ይችላል፣ የቀናቱ መጠን። ሁለተኛ ደግሞ ይዘቱ ሊለያይ ይችላል፣ ሚስጥሩ ማለት ነው፣ ዓላማቸው። ሶስተኛ ቅርጹ፣ አከባበር ስነ ስርዓቱ ሊለያይ ይችላል እና ይሄ ሊለያይ ይችላል። በሁሉም ሃይማኖት ውስጥ አለ። የትኛውም ሃይማኖት ውስጥ በዓል አለ። ይሄ አያከራክረንም። አከባበሩና ይዘቱ መጠኑ ካልሆነ የሚያከራክር ነገር የለውም። በሃይማኖት ውስጥ አሁን በሁሉም ቦታ ካለ በማህበራዊ ህይወት ውስጥ መንግስታዊ ያልሆኑ ሃይማኖታዊ ያልሆኑ ማህበራዊ ተቋማት እንኳን የየራሳቸው ዓላማቸውን የሚያጠናክሩበት ልዩ ልዩ በዓላት አሏቸው፣ ስነ ስርዓት የሚያከብሩበት። ያንን ዓላማቸውን ለማሳካት በዓል እኮ በሌላ አነጋገር የተያዘውን ዓላማ ለማሳካት ምቹ ሁኔታ መፍጠር ነው። ሌላ ነገር የለውም። እኛ እንደ ፍልስፍና ሳይሆን እንደ እግዚአብሔር ቃል ግን ምንጫችን የመዳን መልእክት ነው፣ የመዳን ዕለት ነው እና በማህበራዊም አለ፣ በኢኮኖሚውም ዘርፍ የአንድ ሀገር ምጣኔ ሀብትን ለማሳደግ የአንድን ግለሰብ የተለያዩ ገቢዎችን ለማሰባሰብ እንኳን የተለያዩ ስነ ስርዓቶች ይካሄዳሉ። ለዛ ጊዜና ቦታ ተሰጥቶታል። ስለዚህ በዓል በኢኮኖሚውም ዘርፍ በምጣኔ ሀብቱም ረገድ ያለው ጠቀሜታ እጅግ በጣም ከፍተኛ ነው። በፖለቲካውም ዘርፍ አንድ መንግስት ስርዓተ መንግስቱን ለማጠናከር የተለያዩ መንገዶችን ይጠቀማል። የተለያዩ ስነ ስርዓቶችን ያዘጋጃል። ስለዚህ ያ መንግስት ስርዓቱን ለማጠናከር ህገ መንግስቱን የበላይ አድርጎ ለማስቀመጥ የበላይነቱን የህገ መንግስቱን የበላይነት ለማረጋገጥ በየትኛውም ዓለም በየትኛውም አስተሳሰብ ምድራዊ ነገስታት የሚጠቀሙበት በፖለቲካውም ዘርፍ በቱሪዝሙም ዘርፍ በኢኮኖሚ ብለነዋል ቅድም፣ በምጣኔ ሀብቱ በቅርስና እንክብካቤ ዙሪያ ላይ በቱሪዝም ቱሪስቶች ወደ ሀገር ውስጥ ቢገቡ ያለውን ጠቀሜታ ያ ልዩ ልዩ ስነ ስርዓቶች አሉት እና እነዚህን ነገሮች ያልተረዱ ሰዎች በራሳቸው ይመስለኛል አራተኛው ላይ በዓል በሁሉም ሰዎች ዘንድ መኖሩን አለመረዳት እንጂ በዓል በሁሉም አስተሳሰብ ውስጥ አለ፣ በሁሉም አመለካከት ውስጥ አለ ነው። ሌላው አምስተኛውና የመጨረሻው ብዬ የምወስደው ከቅንነት መጉደል። አሁን ሰው እውቀትና ቅንነት በአንድ ላይ ካልተባበሩ ውጤታማ አይሆንም። ሰው እውቀት ስላለው አይደለም፣ ቅንነት፣ እውነትን በጸጋ መቀበል፣ በቃ ይሄ እውነት እውነት ነው ብሎ መቀበል።
ስለዚህ ያንን ነገር መቼም ዋጋ የሚያስከፍለው ብዙ ጊዜ እውነት ነው። እውነት በከፍተኛ ሁኔታ ዋጋ ያስከፍላልና ከቅንነት መጉደል የሚመጣም ሊሆን ይችላልና በዓል የስንፍና ምንጭ ነው ለሚለው ሀሳብ የተለያዩ ሰዎች የሚሰነዝሩት ከነዚህ ጋር በተያያዘ የበዓልን ጥቅም ካለማወቅ፣ በቤተ ክርስቲያን ሕግና ስርዓትን ካለመጠንቀቅ፣ ከሃይማኖትና ከእግዚአብሔር ይልቅ ሃይማኖተኞችን መመልከት፣ በዓል በሁሉም ሰዎች ዘንድ አለመኖሩን መኖሩን አለመረዳት፣ ከዛም ከቅንነት መጉደል ጋርም ሊያያዝ ይችላል እና በዓላት እንግዲህ ያው ሰፊ ትንታኔ በዚህ አጭር ጊዜ ስለ በዓላት ሰፊ ትንታኔ መስጠት ያስቸግራል። አንድ ጊዜው ነው። ሁለተኛ በእኛ አቅምም ብቻ አይደለም። እኛን በአገልግሎት እኛን በመንፈሳዊ አባትነት የሚቀድሙን አባቶቻችን በእድሜም በጸጋም በአገልግሎትም የሚቀድሙን አባቶቻችን ቢጠየቁ በዚህ ዙሪያ ላይ በአጭር ሰዓት ሰፊውን ምስጢር ማብራራት እንደሚችሉ ይታመናል። እንግዲህ የበለጠ ከአባቶች ከመጻሕፍት በመጠየቅ ስለ በዓላት አከባበር፣ በበዓላት ውስጥ የሚገኘውን በረከት ሁላችንም እየጠየቅን አጠናክረን የክብሩና የበረከቱ ተሳታፊዎች ለመሆን ራሳችንን ማዘጋጀት እንዳለብን ነው እንግዲህ እኛ መልእክታችንን የምናስተላልፈው። ያው በዓል ያለው ጠቀሜታ ሰፊ ነው። ግን ስለ አንድ ነገር ከመንቀፍም ከመደገፍም በፊት ከአባቶች እግር ስር ቁጭ ብሎ መማሩ፣ ቅዱሳት መጻሕፍትን መመርመሩ ትልቅ በረከትን የሚያሰጥ ስለሆነ ከመመጠምጠም መማር ይቅደም አይደለም የሚባለው እና ከሁሉም አስቀድሞ መማር መቅደም አለበት እና ትምህርት ሲባል ደግሞ አላፊና ጠፊ የሆነውን ትምህርት ሳይሆን ትክክለኛውን አሁን በዘመን ውስጥ ያሉ ትምህርቶች አስፈላጊ ቢሆኑም የስምምነት እውቀቶች ናቸው። በዘመን ያልፋሉ። ብዙ ካሪኩለሞች ይቀየራሉ። ስርዓተ ትምህርቱ ይለዋወጣል። የእግዚአብሔር ቃል ግን አይለዋወጥምና ስለ በዓላት ከአባቶቻችን ከመጻሕፍት ከቅዱሳን ከቀደሙን አባቶቻችን በእውቀት በእድሜ በጸጋ ከነሱ እየጠየቅን በበዓል ውስጥ የሚገኘውን የእግዚአብሔርን መንግስት ተካፋዮች ለመሆን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
በማዳኔ ቀን ጠራሁ ይለናል ጌታ፣ ዛሬ።